የ750 ቢሊዮኑ የኢትዮጵያ አዲስ ከተማ አየር መንገዱ ዓለምን አስደመመም።
Airport is expected to become a major
ኢትዮጵያ አሁን ላይ ግዙፍ ፕሮጀክቶች የሚጀመሩባት፣ በዚያው ጦርነት ሚሊዮኖችን ጉስቁልና ላይ ጣልባት ሀገር ሆናለችም። ጦርነት፣ ጥላቻ፣ መፈናቀል፣ ፖለቲካዊ ውጥረትና ዘረኝነት ተወግዶ ሀገራችን ትልልቅ ፕሮጀክቶች የሚጀመሩባት፣ አልቀው የሚመረቁባት እንድትሆን ምኞታችን ነው። ሰላም ላጡት ዜጎች ሰላም እንዲወርድላቸው እየተመኘን በዛሬው ዝግጅታችን በ750 ቢሊዮን የተጀመረውንና ብዙ ሲባልለት ኖሮ አሁን ምስሉ የወጣውን የኢትዮጵያ አየር መንገድ የሚገነባውን ግዙፍ ከተማና አየር ማረፊያ እንመለከታለን። እስከ ፍጻሜው ድረስ ከምን አዲስ ጋር አብራችሁ ቆዩም። በርካታ ዓለም አቀፍ መገናኛ ብዙሃን በፊት ገጻቸው ይዘውት ወጥተዋል። ከዚህ ቀደም ብዙ ሲባልለት የነበረ፣ በጉጉት ሲጠበቅ የቆየ ነው። አየር መንገዱ ከተማ የመገንባት እቅድ እንዳለው ይፋ ካደረገ ጊዜ ጀምሮ በርካታ መገናኛ ብዙሃን ስለ ጉዳዩ መረጃ ሲያነፈንፉ፣ የሰሙትን ሲያወጡ፣ የት ይገነባል፣ ማን ነው የሚገነባው፣ ስንት ቢሊዮን ተመድቦለታል፣ ገንዘቡ ከየት መጣ የመሳሰሉትን ጥያቄዎች ሲያነሱ ነበርም። ኢትዮጵያ የድሆች መኖሪያ እንደሆነች ዓለም ያምናል። በጦርነትና በድርቅ ሕፃኖቿ ቆዳቸው ከገላቸው የተጣበቁባት ሀገር እንደሆነችም ያምናል። የሚበላ የማይበቅልባት ምድረ በዳ መሆኗንም እንዲሁ በዘፈን ሳይቀር ገልጿታል። ኢትዮጵያ በዓለም ላይ ብዙ ጸጋ ካላቸው ጥቂት ሀገራት መካከል ቀዳሚዋ ሁና ሳለ ዓለም መልኳን በጦርነትና በረሃብ ስሏታል። በአንድ ወቅት የኢትዮጵያ አየር መንገድ ንብረት የሆነ ቦይንግ አውሮፕላን በለንደን አየር ማረፊያ አደጋ ደርሶበት ትልልቅ የዓለም መገናኛ ብዙሃን የኢትዮጵያ ንብረት የሆነው ቦይንግ አደጋ ደረሰበት ብለው ዘግበው ነበረም። በወቅቱ ዓለም የገረመው አደጋው አልነበረም። ይልቁንስ እንዴት ኢትዮጵያ ቦይንግ አውሮፕላን ሊኖራት ቻለ የሚለው ነበረም። ዛሬ ግን አየር መንገዱ በዓለም ስመ ገናና ሆኗል። ሽልማት ከመጣ የማያልፈው እጅግ ስኬታማ ሆኗል። አሁን የኢትዮጵያ አየር መንገድን የማያውቀው የዓለም ሕዝብ የለም። አሁን ደግሞ ይህ የኢትዮጵያ አየር መንገድ በ750 ቢሊዮን ብር በላይ በደብረ ዘይት ከተማ የሚገነባውን ሜጋ ኤርፖርት ከተማ ፕሮጀክት ምስል ይፋ አድርጓል። ከተማው የሚገነባው ከአዲስ አበባ በ25 ማይል ርቀት ላይ ሲሆን ከተማው አየር ማረፊያውን የከበበ ሲሆን ከአዲስ አበባ ጋር በፈጣን መንገድና በኤሌክትሪክ ባቡር መስመር ይተሳሰራል። ሜጋ ኤርፖርት ከተማው በ2029 ሲጠናቀቅ እስከ 110 ሚሊዮን መንገደኞችን በዓመት የሚያስተናግድ ትልቅ ተርሚናልና አራት ማኮብኮቢያዎችን ይይዛል ተብሏል። በኢትዮጵያ አየር መንገድ ከዳር አልሃንዳስ አማካሪዎች ጋር በመተባበር የሚመራው ይህ የ750 ቢሊዮን ብር በላይ ፕሮጀክት ኢትዮጵያን በዓለም አቀፍ ንግድና ቱሪዝም ዋና ተዋናይ ለማድረግ ያለመ እንደሆነም ተነግሯል። አየር መንገዱ የሚያስገነባው ይህ ከተማ ከአፍሪካ አንደኛና ግዙፍ እንደሆነም ተነግሯል። በዚህ ከተማ የሚገነባው ግዙፍ አየር ማረፊያ አሁን በስራ ላይ ካለው የቦሌ ዓለም አቀፍ ኤርፖርት በብዙ ነገር ይበልጣል የተባለ ሲሆን ግንባታውም የሚከናወነው ከአዲስ አበባ በስተደቡብ ምስራቅ አቅጣጫ በደብረ ዘይት ቢሾፍቱ መስመር ላይ ነው። ግንባታ ከአዲስ አበባ በ35 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የኤርፖርት ከተማ ወይም airport city በሚባለው ደረጃ ላይ ያለ ግዙፍ ግንባታ ነው። አውሮፕላን ማረፊያው በአፍሪካ በአይነቱም በግዝፈቱም እጅግ ትልቁ ነው። የሚገነባው አየር ማረፊያ በራሱ ከተማ ነውም ተብሏል። ከተማው በዓለም አቀፍ ደረጃ ስታንዳርዱን የጠበቀና ለመንገደኞች የሚሆኑ ምቹ ሆቴሎችን ያካተተ ነው። ከአዲስ አበባ ጋር በፍጥነት የሚያገናኙ እጅግ ፈጣን መንገዶችንም ይይዛል ተብሏል። የባለቤትነት ድርሻ የተሰጠው ለኢትዮጵያ አየር መንገድ ሲሆን በአሁኑ ሰዓትም የኢትዮጵያ አየር መንገድ አዲሱን airport city ግንባታ ማስጀመሩን አስታውቋል። ይህ ኤርፖርት 5 ቢሊዮን ፓውንድ ወጪን የሚጠይቅና በ35 ኪሎ ሜትር ስኩዌር ስፋት ባለው የተንጣለለ ቦታ ላይ የሚያርፍ ነው። የቦሌ ዓለም አቀፍ ኤርፖርት ወደ ሶስት ጊዜያት ያክል ተከታታይ የማስፋፊያ ስራዎችን ካከናወነ በኋላ ለተጨማሪ ግዙፍ ኤርፖርት ግንባታ የሚሆን ቦታውን ሙሉ በሙሉ አጠናቋል። እዚህም የግድ አዲስ አየር ማረፊያና ከተማ አስፈልጓል የተባለው። የቦሌ ኤርፖርት ዓመታዊ መንገደኞችን የማስተናገድ አቅሙ 22 ሚሊዮን ሲሆን አዲሱ አሁን ሊገነባ የታሰበው ደግሞ 110 ሚሊዮን መንገደኞችን በዓመት የማስተናገድ አቅም ያለው ነው። ይህ እቅድ ይፋ የሆነው ከዓመታት በፊት ጀምሮ ነው። የተለያዩ ኩባንያዎች በተለይ በግንባታ ቦታ መረጣው ረገድ የራሳቸውን ጥናት ካካሄዱ በኋላ ነው። ይህ ግዙፍ ዓለም አቀፍ airport city በውስጡ ዘመናዊ ሆቴሎች፣ ከቀረጥ ነጻ የግብይት ስፍራና የካርጎ ሎጂስቲክ ማዕከል ይኖረዋል። አየር መንገዱ ግንባታውን ከማስጀመሩ በፊት ፈረንሳይ በሚገኝ አንድ ኩባንያ አማካኝነት ጥናት አካሂዶ አጠናቋል። ፕሮጀክቱ እንደ አስፈላጊነቱ በሁለት ምዕራፍ ተከፍሎ የሚገነባ ሲሆን፣ አዲስ የሚገነባው ኤርፖርት ሲቲ ለአዳማ ኢንዱስትሪ ፓርክና ለሞጆ ደረቅ ወደብ ቅርብ በመሆኑ ትልቅ የኢንዱስትሪያል ሎጂስቲክ ማዕከል እንደሚሆንም ተነግሮለታል። አየር መንገዱ በቅርቡ ወደ ስራ ያስገባው የቦሌው ማስፋፊያ የአየር ማረፊያውን መንገደኞች የማስተናገድ አቅም በዓመት ወደ 22 ሚሊዮን አሳድጎታል። በቢሾፍቱ ከተማ ልዩ ስሙ አብስራ በሚባል አካባቢ የሚገነባው አዲሱ አየር ማረፊያና ከተማ ግንባታ ሲጠናቀቅ ደግሞ በዓመት 110 የሚሆኑ መንገደኞችን የማስተናገድ አቅም እንደሚኖረው አሁን ይፋ ሆኗል። በተጨማሪም አየር መንገዱ በውስጡ ትላልቅ የቀረጥ ነፃ መገበያ ሞሎች፣ ሆቴሎች፣ የማሰልጠኛ ማዕከልና ሌሎች በርካታ አገልግሎት ሰጪ ተቋማት ይኖሩታል። አየር መንገዱ በየዓመቱ ትርፉን እያሳደገ በመጓዝ ላይ ነው። አሁን ደግሞ በቢሾፍቱ ደብረ ዘይት ከተማ አቅራቢያ በ5 ቢሊዮን ዶላር አዲስ አውሮፕላን ማረፊያ አስጀምሯል። አየር መንገዱ ኤርፖርት ሲቲ ብሎ የሚጠራውን ግንባታ በዛሬው ዕለት ነሐሴ 3 ያስጀመረው ሲሆን፣ ፕሮጀክቱ በአጠቃላይ 5 ቢሊዮን ዶላር ወይንም 500 ቢሊዮን ብር አካባቢ በጀት ተይዞለታል። ፕሮጀክቱ ዘመናዊ ሆቴሎች፣ አፓርትመንቶች፣ ከቀረጥ ነጻ የግብይት ስፍራና የካርጎ ሎጂስቲክስ ማዕከል እንደሚኖረውም ተነግሯል። ኢትዮጵያ አውሮፕላንን ነገር ሀ ብላ የጀመረችው ከዛሬ 80 ዓመት በፊት ነው። የመጀመሪያው የኢትዮጵያ አውሮፕላን ንስር ተፈሪ የሚል ስያሜ ነበረው። ኢትዮጵያ አውሮፕላንን ከማስገባቷ በተጨማሪ አውሮፕላን መገጣጠሚያ ፋብሪካ ጭምር ከፍታ ነበረ። የዛሬው ስኬት መሰረቱ ያኔ ነበር የተጣለው። መሰረቱን የጣሉት ደግሞ አፄ ኃይለሥላሴ ናቸው። እንደሚታወቀው አየር መንገዱ የተቋቋመው ከአሜሪካውያን ጋር ጥምረት በመፍጠር ነው። በወቅቱ አፄ ኃይለሥላሴ አሜሪካውያኑ እውቀታቸውን ለኢትዮጵያውያን አስተላልፈው እንዲወጡ በማድረጋቸውና ተቋሙ ሙሉ ለሙሉ በኢትዮጵያውያን እንዲመራ ማድረጋቸው ለዛሬው ስኬት ዋነኛ አምዱ ነው። አየር መንገዱ እስከ 2035 የሚቆይ የ10 ዓመት መሪ ዕቅድ አዘጋጅቶ ወደ ስራ ያስገባ ሲሆን፣ በዋናነት አየር መንገዱ በበረራና በመንገደኞች ብዛት እንዲሁም በተደራሽነት ያስመዘገባቸውን እድገቶች ለማስቀጠል በሚያግዘው መልኩ የተዘጋጀ ሰነድ ነው። አዲሱ የአየር ማረፊያና ከተማ ግንባታም ዋነኛው የ10 ዓመቱ እቅድ አካል መሆኑ ተሰምቷል። ከ70 ዓመታት በላይ ዕድሜ ያስቆጠረው የኢትዮጵያ አየር መንገድ እጅግ ትርፋማ የሚባል ተቋም ነው። የኢትዮጵያ አየር መንገድ በአሁኑ ሰዓት 154 አውሮፕላኖች ያሉት ሲሆን፣ ከቦይንግ የታዘዙት 67ቱ በጥቂት ዓመታት ሲደርሱ ቁጥሩ በግማሽ ያድጋል ተብሎ ይጠበቃል። የኢትዮጵያን አየር መንገድ ትርፋማ ካደረጉት ምክንያቶች መካከል አንደኛው የኢትዮጵያ ስትራቴጂካዊ አቀማመጥ መሆኑ ይነገራል። ኢትዮጵያ ለአረቡ ዓለምም ለአውሮፓም በቅርብ ርቀት ላይ ከመገኘቷ በተጨማሪ በነ አሜሪካና በነ ቻይና መካከል መሆኗ አየር መንገዱ ትርፍ እንዲያገኝ ምክንያት እንደሆነ ይነገራል። ከቀድሞ ትራንስ ወርልድ ኤርዌይስ ጋር በጋራ የተመሰረተው አየር መንገዱ በአሁኑ ሰዓት ስኬታማ ከሚባሉ አየር መንገዶች መካከል አንደኛው ነው። በ1938 ዓ.ም. መጋቢት 31 ቀን ሀ ብሎ ከአዲስ አበባ ወደ ካይሮ በረራ የጀመረው አየር መንገዱ ዛሬ ላይ በአጠቃላይ በውጭ 155 መዳረሻዎች አሉትም። የኢትዮጵያ አየር መንገድ የራሱ አውሮፕላን አብራሪዎች ማሰልጠኛ ትምህርት ቤት ሲኖረው፣ የግል አብራሪና የንግድ አውሮፕላን አብራሪ ፈቃድ በመስጠት የሀገር ልጆችንም ሆነ የውጭ ዜጎችን በማሰልጠን እስከ 40 ዓመት ልምድ አለው። እንዲሁም ለብዙ የአፍሪካ ሀገራት ብሔራዊ አየር መንገዶችና የግል አውሮፕላኖች የጥገና አገልግሎት ይሰጣል። እንደ ናይጄሪያና ሌሎች ሀገራትንም አየር መንገዶች በ share ያስተዳድራል። አየር መንገዱ ሙሉ በሙሉ በኢትዮጵያ ፌዴራላዊ መንግስት የተያዘ የኢትዮጵያውያን ሀብት ሲሆን፣ 154 አገልግሎት እየሰጡ ያሉ አውሮፕላኖች አሉትም። መንግስት የተወሰነ ሼሩን ለህዝብ ለመሸጥ መወሰኑን በቅርብ ማሳወቁ ይታወቃል። በአማካኝ አንዱ አውሮፕላን ለ8 ተከታታይ ዓመት አገልግሎት መስጠት ይችላል። የኢትዮጵያ አየር መንገድ ለመንገደኞች አገልግሎት አዲሱንና ዘመናዊውን የቦይንግ 787 ድሪምላይነር አውሮፕላን በማዘዝና ጥቅም ላይ በመዋል ከአፍሪካ የመጀመሪያው አየር መንገድ ነው። በቅርቡ ደግሞ A351 ሺህ የተሰኘውን የኤርባስ ምርት በማስገባት ከአፍሪካ ቀዳሚ መሆኑን አረጋግጧል። ይህ A351 ሺህ የተሰኘ አውሮፕላን በአፍሪካ የመጀመሪያ ነው ተብሏል። ተሰርቶ ያለቁና አገልግሎት በመስጠት ላይ ያሉት A351 ሺህ አውሮፕላኖች በዓለም ላይ 88 ብቻ ሲሆኑ፣ ውድና እጅግ ዘመናዊ በመሆናቸው ቁጥራቸው እጅግ በጣም ጥቂት ነው። አየር መንገዱ አሁን ደግሞ ይህንን የመሰለ የራሱን ከተማ ይፋ አድርጓል። ሀገራችንን ሰላም ያድርግልን። አበቃን። መልካም ጊዜን ተመኘን።